የሚታገቱበት ሴቶች።
ጎንደር እጅግ አሳዛኝ ነገር ተፈጽሟል። ጎንደር እያለቀሰች እያነባች ትገኛለች። ይቺ ከኋላዬ የምትመለከቷት እምቦቀቅላ ሕፃን ልጅም በአጋጆች ታግታ 300 ሺህ ብር ተጠይቆባት 300 ሺህ ብሩ ከተከፈለ በኋላ እቺን ሕፃን ልጅም ብሩን ተቀብለው ገለው አጥር ስር ጥለዋት ሄደዋል። ይህ እጅግ አሳዛኝና ብዙዎችን ቅስም የሰበረ ጉዳይ ነው። ይህን ተከትሎ ታዲያ የጎንደር ሕዝብ ወደ አደባባይ ወጥቶ ተቃውሞውን እያሰማ ይገኛል። አደገኛ የተባሉ ወንጀለኞች እገታ እየፈጸሙ የጎንደርን ሕዝብ አማረውት ይገኛሉ። በተለይም ደግሞ ከቅርብ ጊዜ ወዲህ በጎንደር እጅግ አሳዛኝ ነገሮችን እየሰማን እንገኛለን። የተወሰኑ ግለሰቦች ይህንን ነገር እየፈጸሙ ይገኛሉ። እጅግ ጭካኔ በተሞላበትም ታዲያ ይቺ የምትመለከቷትን ሕፃን ልጅ ገለዋታል። ገንዘቡን ተቀብለዋል። ነፍሷንም አጥፍቷል። ይህ እጅግ አሳዛኝ ነው። የጎንደር ሕዝብም ታዲያ እንደምትመለከቱትም አደባባይ እየወጣ ይገኛል። ተጨማሪ መረጃ በዚህ ጉዳይ ላይ ተከታትዬ ወደ እናንተ አደርሳለሁ።
የፈሰሰው ደም ያንተ አይደለም። የሀገር ቆሻሻ በማንም ባላገር ሚልካችን ስንበጠበጥ ወደ ፋሲል፣ ወደ ፋሲል እንሂድ፣ እንሂድ፣ ቀስ ብለን ሂዱ፣ ሂዱ፣ ወደ ላይ፣ ወደ ላይ፣ ማንም እንዳይቀር። በማንም ባላገር ሚልካችን የተበጠበጥን አንኖርም። በቃን። በቃን፣ በቃን፣ በቃን። አገር የሸርሙጣ ልጅ አታምርጅ። በማንም ባላገር አሜሪካችን የተበጠበጠ አንኖርም። በቃን። በቃን። ምን እስክንሆን ነው? የሀገሬ ሸርሙጣ ልጅ በማንም ባላገር አሜሪካችን አንኖርም። በቃን! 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 እንዴ! በቃን! የሀገር ቆሻሻ የሸርሙጣ ልጅ ሁላ በማንም ባላገር አሜሪካችን ስንበጠበጥ ከአውሬ ጋር እስከ መቼ ነው የምንኖር? የ2 ዓመት ሕፃን እስኪገል። ሰም የሌላት ከተማ እስከ መቼ እያለቀስን እንዴ? እገሬ ሸርሙጣ ልጅ።
ስለዚች ሕፃንና ስለ እነዚህ እናትና ልጅ ሞት እነግራችኋለሁ።
አዎ፣ ጎንደር በጣም ደክሟታል። ወጥቶ መግባት አይቻልም። ህዝቡ በሰቀቀን አልቋል። እናቶችና አባቶቻቸው በወጡ ልጆቻቸው እስኪገቡ ምን ሆነው በሚል ስጋት በቁማቸው አልቀዋል። እንግዲህ በጦርነት የተሰቃየችው ከተማ ሰሜን ጎንደርና አካባቢዋ፣ የጎንደርን ከተማ ጨምሮ በኑሮ ውድነት የምትታይ ከተማ፣ በስራ እጦት ልጆቿ አብረዋት የሚሰቃዩላት ከተማ፣ ይባስ ብሎ አፈናው በቁማቸው አፈናው ቀጥሏል። በጣም ያሳዝናል። እባካችሁን ቪዲዮ share በማድረግ ይህንን መከራ የሚፈራረቅበት ለጎንደር ከተማ ድምፅ ሁኑ እባካችሁ። ህዝቡ የት ይሄድ?
ኧረ በፈጠረህ፣ ኧረ እንዲያው በሞቴ እስኪ ተወኝ እባክህ አታጽናናኝቴ፣ ይልቅስ ውሰደኝ ካለበት እትብቴ፣ መጽናኛ እሷ ናት ልሂድ ወደ እናቴ። እናትዋ ጎንደር፣ እሽሩሩ ጎንደር፣ ረረረ ጎንደር፣ ትንፋሽዋ ጎንደር።
ማን ከማን ይበልጣል? የትኛው ልምረጥ? ለካስ ሞት ይሻላል።
ሱብሓነላህ፣ እጅግ በጣም ያማል፣ ያሳዝናል። እቺ የ3 ዓመት ህፃን ልጅ ምን ታውቃለች? አገቷት፣ ብር ጠየቁ፣ 300,000 ተሰጣቸው። ከዛ ግን ገለው ጥለዋት ሄዱ። እውነት አለው የጎንደር ህዝብ፣ ያማል፣ ያስጮሃል። አላህ ስብሓነሁ ወተዓላ የስራቸውን ይስጣቸው። ይሄን ያደረጉ በቃ ይበል። ጎንደር ላይ ብዙ እንደዚህ እየታገቱ ገንዘብ እየተጠየቀ ብዙ ግፍ እየደረሰ ነው። አላህ ስብሓነሁ ወተዓላ ይድረስላቸው። የህፃናት ላይ የሚደርስ ግፍ በቃ ይበለን። ሀገራችንን ሰላም አላህ ስብሓነሁ ወተዓላ ያርግልን። እውነት ያሳዝናል። ኢና ሊላሂ ወኢና ኢለይሂ ራጂዑን።
አረ የምር ግን ሀገራችን ላይ ምን እየተካሄደ፣ ምን እየተሰራ ነው? እውነት ምን እየተካሄደ ነው? ምን እየተሰራ ነው? መች ነው የሚያበቃው? እንዴ ህፃናቶች፣ ምንም የማያውቁ ጨቅላዎች እንደዚህ እየተገደሉ፣ እንደዚህ አይነት መደፈር፣ እንደዚህ አይነት በጣም የሚያሰቀጥጥ የሚያስጠላ ድርጊት እየተደረገባቸው ነው ያለው። እውነት ለመናገር ምን እየተሰራ እንደሆነ ምንም እየገባን አይደለም። መቼም ይህ ድርጊት ሁሉ እየገባው ያለ አይመስለኝም። በጣም ነው የሚያሳፍረው፣ በጣም ነው የሚያሳዝነው፣ በጣም ነው የሚያስጠላው። እንዴ ሰው ሌላ ሀገር እንኳ ይኸው እየኖርን ተከብረን ወልደን ልጆቻችንን አሳድገን ብዙ ነገር አድርገን እንኳ እዚህ ሰው ሀገር ላይ የምር እየኖርን ነው። ምን አይነት ድርጊት ነው እየተሰራ ያለው? እውነት ኧረ በጣም ከባድ ነው የምር። ወደ ማን እንደምንጮህ አላውቅም ጌታ።